ዲዛይኑን sketch ያደረኩት እኔ ነኝ። ሀብት ካለ በሰማይ መንገድ አለ በሚል ብሂል ላይ ተመስርቶ የተሰራ ነው። እንግዲህ ቀደም ሲል ህንፃው በጣም ዘመናዊ ህንፃ ነው እንደሚታወቀው፣ ረዥም ነው፣ ቆንጆ ነው። እዚያ የመስሪያ ቤት ውስጥ ሀሳብን ውበትን አጣምሮ ሰራተኛውንም ደንበኛውንም ተላላፊውንም አገሩንም የሚመለከት አንድ የስነ ጥበብ ስራ እንዲኖር ተፈለገ። ይህንን የስነ ጥበብ ስራ ለመስራት እንግዲህ ስንመረጥ ሀሳቡን አስቀድሞ ነፃነቱን ትቶልን ነበር ንግድ ባንክ። በኃላፊነት መንፈስ፣ በሙያ ኃላፊነት፣ በዜግነት ኃላፊነት ምን ይሰራ፣ እንዴት ይሰራ። ብዙ ባንኮች ዓለም ላይ ለየራሳቸው እንደየሀገራቸው ሁኔታ፣ እንደየሀገራቸው ተጨባጭ ሁኔታ የተለያዩ የስነ ጥበብ ጉዳዮችን፣ ማህበራዊ ጉዳዮችን ያስተላልፉበታል። ግማሹ ጉልበቱን በሚዋጋ በሬ ያሳያል፣ ሀብቱን፣ ግማሹ እንዲሁ ምንም ሀሳብ አይፈልግም ሁሉ ተብሎ ያለቀበት ነገር ግን የስነ ጥበብ aesthetic ን እንደዚህ ስነ ውበትን ብቻ እንደዚሁ የሰው ሰው ውስጥ ደስታ ለመፍጠር ያደርጋል። የተለያዩ ምክንያቶች አሏቸው ለየሀገሩ። እኛ ማነን፣ ምንድን ናቸው ሀገራችን የሚለውን ነገር አንስተን ምንድን ነው መስራት ያለበት የሀገራችን ባንክ፣ የሀገራችን የመንግስት የሀብት ተቋም ምንድን ነው ኃላፊነቱ፣ ምን ቢሆን ነው የሚሻለው የሚለውን በጣም ብዙ ነገሮች አንስተናል። ገንዘብ የሚያዘዋውር፣ ገንዘብ የሚያስተዳድር መስሪያ ቤት ነው ይህ መስሪያ ቤት። ስለዚህ ስለ ገንዘብ ምንድን ነው ባህላችን የሚለው፣ አስተሳሰባችን ምንድን ነው፣ ስለ ገንዘብ ያለው፣ ስለ ሀብት ያለው ምንድን ነው? ብዙ ወራት ነው የተነጋገርነው። እዚህ ላይ ብዙ ነገሮች refer አደረግን እና መሬት ወርደን ስናይ ብዙ ጊዜ በአደባባይ ሀብት ስለማፍራት፣ ገንዘብ ስለማግኘት፣ ገንዘብ ስለማባዛት፣ ስለመስራት ተደፍሮ አይነገርም። ይልቅ ለድህነት፣ ለማጣት፣ ድህነትን romanticize ማድረግ፣ ድህነትን መኳል ነው የለመድነው ሁላችንም። ድሃ ሰርቶ ማግኘት እየቻለ፣ ድሃ ሀገር ሀብታም መሆን እየቻለች ለምንድን ነው በአደባባይ ገንዘብ ማፍራት፣ ሀብት ማፍራት የ encourage የማይበረታታው? ይችን መስኮት አገኘን። ይቺ ብዙ ማትናገር ስለሆነች ሀብትን የሚያስተዳድር መስሪያ ቤት ይህንን promote ቢያደርግ የተሻለ ነው የሚል ሀሳብ ላይ ደረስን። ከዛ በኋላ ነው እንግዲህ ሀብት ካለ በሰማይ መንገድ አለ የሚል positive የሆነ አባባል አለ እኛ ጋር። ተደጋግሞ በአደባባይ ላይ ግን የማይነገረው ብዙ ጊዜ ሀብትን abuse ይደረግ፣ ሀብት በአቋራጭ የሚገኝበት፣ ድህነት ደግሞ ሰው ተረግጦ ተገፍቶ የሚደኸይበት፣ ሁለቱም አላግባብ የተፈጸመ ነገር ነው። ነገር ግን ይሄ የመንግስት መስሪያ ቤት ስርዓት የሚያስከብር፣ ገንዘብን በስርዓት የሚያስተዳድር፣ ሀብትን በስርዓት promote የሚያደርግ ከሆነ ሀብትም በህግ በስርዓት መባዛትና ሰው ማግኘት አለበት። ሰው እንዲመቸው ያስፈልጋል። ስለዚህ ገንዘብ ማግኘት ኃጢአት አይደለም በስርዓት። መደህየት ግን ኃጢአት ነው። ሰው ከሰራ አይደህይም። ስለዚህ ይህንን promote ማድረግ ስላለብን ሀብት ካለ በሰማይ መንገድ አለ የሚለውን አነሳን። ከዚያ በኋላ ይሄ እንዴት ስነ ጥበብ ይሁን? ሀብት በሰማይ መብረር፣ የሀብት ውድነት፣ ጥንቁቅነት፣ ስርዓት፣ እነዚህ ነጥቦች ናቸው እዛ ውስጥ ያሉት። እነዚህን ስነ ጥበብ ለማድረግ የኮንፈረንስ ወረቀት አይደለም፣ ወይም የሕክምና መርፌ አይደለም፣ የኢኮኖሚክስ ሂሳብ አይደለም። ይሄ የስነ ጥበብ አላባዎች የሚባሉ element ኦችን ስንፈልግ በእነዚህ ሀሳብ ላይ መመስረት እንዳለብን አየን። ከዛ በኋላ ወዲያው ለዘመናት ከጥንት ጀምሮ የሴት ልጅ አካል flow የሚያደርግ፣ መስመሩ silhouette ኡ flow የሚያደርግ፣ እንደ ወንድ ልጅ ጡንቻ የማይንገጫገጭ ውበት አለው። እንደገና ደግሞ ሴት ልጅ በእኛ ማህበረሰብ ውስጥ ቤተሰብን በማስተዳደር ብዙ ጊዜ በአብላጫው ሴት ልጆች ናቸው የቤቱን ገንዘብ በቁጠባና የማይበቃውን ሁሉ እያብቃቁ abuse የማያደርጉት ሴቶች ናቸው እና ሴቶች ለዛ ቦታ ቢወከሉ የተሻለ ነው የሚል ወሰን። ከዚያ በኋላ ውድ ውድ ነው ሀብት እና ልቧ ላይ ነው ገንዘቡን የያዘችው። የገንዘቡን ከረጢት ከታች ደግፋ በጥንቃቄ እንደገና ማፍራት፣ ገንዘብ ማፍራት፣ ሀብት ማፍራት በጥንቃቄና በስርዓት ማፍራት ስንል አሁን ገንዘብ ብቻ አይደለም። ሴት ልጅ generation ም ታፈራለች። የ generation ማፍሪያ ፍጥረት ናት ሴት ልጅ። ስለዚህ layered የሆነ አንዱ በአንዱ የተደራረበ ጥሩ ቅኔያዊ ትርጉም ይሰጠዋል። ስለዚህ ገንዘቡን ደረቷ ላይ በጥንቃቄ ውዱን ንብረት፣ ሴት ልጅ ራሷ እንቁ ነች። ታፈራለች፣ ሀብት ታፈራለች፣ generation። እንግዲህ በሰማይ መብረር የሚለው ምቾትን ለማንሳት aerodynamic የሆነ ስሜት መፍጠር አለብን። Technically ልክ የመብረር ወደ ላይ መመንደግ ነገር እንዲኖር ሰውነቷን በሙሉ በ diamond ነው የቃኘነው። Diamond ውዱ ነገር ነው ታውቃለህ፣ ሀብት ውድ ነው እና diamond ኡን ገለበጥነው። ስንገለብጠው ቀስቱ ወደ ላይ ነው የሚያመለክተው ከታች መሰረቱ ላይ፣ እሱ ላይ ነው የተንጠለጠለችው በጥፍሯ፣ ልክ የመብረር ያህል ነገር እንዲኖር ያኔ የመገፋት ወደ ላይ የመገፋትን ስሜት ይፈጥራል። እነዛ ሁሉ መስመሮች ቀስት ሲሆኑ እና ወደ ላይ ይገፋታል። ወደ ላይ የመብረርን ስሜት እንዲያመጣ ማለት ነው። አሁን የሚበርር ነገር ሁሉ በንፋስ ይውለበለባል ከሰውነቱ። መብረርን ለማረጋገጥ በስዕልም በቅርጽም ውስጥ ማውለብለብ ከክርስቶስ ልደት በፊት ጀምሮ የተለመደ የተወደደ ነው። ከተፈጥሮ የቀዳ ነው። Style ፈጥረህ የራስህ አይነት ማውለብለብ በግልህ ካልፈጠርክ በስተቀር መውለብለብ ሁሉ ሰዓሊዎችም፣ ቀራጺዎችም፣ ጸሐፊዎችም፣ cinematographer ኦችም እየተዋስን ከተፈጥሮ እየቀዳን የምንሰራው ነው። የማንም ንብረት አይደለም። ባሻው መንገድ ማውለብለብ እና ይቺ ወደ ላይ ስትሰነጠር መብረርን እንድታመለክት ልብሶቿን ከላይ scarf ኧን፣ ከታች ቀሚሷን እንዲሁ ፀጉሯ ጭምር እንዲውለበለብ አደረግነው። በዚህ አማካይነት ስናይ ብዙ sketch ኦች ደጋግመን የተለያዩ በኮምፒውተርም በእጅም ሰርተን አልፈን እዚህ ጋር መጣን። በዚህ መልክ የመጣው መጨረሻ ላይ ነው። እንደዚህ እያደረግን የተለያዩ ሙከራዎች አደረግን። ከነሱም ያሰሪ ክፍል አለ። ከነሱ ጋር በዚህ ሀሳቦች ላይ እየተወያየን እየተወያየን መጨረሻ እዚችኛዋ ድርሰት ላይ ደረስን። ይህንን ወደ ነሐስ ለመቀየር ምንም አይነት ቴክኖሎጂ እኛ ሀገር የለም ይህንን በሚመለከት። ስለዚህ ጥንት በአክሱም ዘመን በነበረ ትንንሽ ብረቶች ማቅለጫና መስሪያ ዘዴ በጣም ብዙ sacrifice፣ ብዙ ብዙ ኪሳራ፣ የሰው፣ የጊዜ፣ የነርቭ፣ የገንዘብ ኪሳራ ወርዶበት ነገር ግን እንደዚህ የሚያኮራ የሚያስደስት ስራ ላይ ሊደረስ ችሏል።